በእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ያገናኘው የዕለተ ቅዳሜ መርሃ ግብር በብራይተን 2-1 አሸናፊነት ተጠናቋል። ብራይተን እንደተለመደ ሁሉ አሁንም ማንቸስተር ዩናይትድን ማሸነፉን ቀጥሏል። ይሄ በቅርብ ጊዜ የተመለከትናቸው ካሉ የእነዚህ ሁለት ቡድኖች የእርስ በርስ ውጤት መሆኑ እየተመለከትን እንገኛለን። በቅርብ ጊዜ ብራይተን ዩናይትድን ለማሸነፍ ከማይቸገሩ ቡድኖች ውስጥ አንዱ ሆኖ በየጨዋታዎቹ እየተመለከትናቸው ካሉ የፕሪሚየር ሊግ ክለቦች አንዱ ነው። በመጨረሻ ጊዜ ማንቸስተር በእንግሊዝ ፕሪሚየር ሊግ ያለፈው የውድድር ዓመት በተለይም በአሜክስ የነበረውን ጨዋታ ነው ማሸነፍ የቻለው። ከዛ በፊት በብራይተን 3-1፣ ከዛ በፕሪሚየር ሊጉ መልሶ 1-0፣ ከዛ በኤፍኤ ካፕ 0-0፣ ከዛ በፊት ደግሞ በ2-1 እንዲሁም ደግሞ 4-0 በሆነ ውጤት ያሸነፈበት ነው። ማንቸስተር በጣም ረጅም ጊዜ ሆኖታል ብራይተንን። ምናልባትም ባለፉት 8 በሚጠጉ ጨዋታዎች በሁለቱ ብቻ ነው ዩናይትድ ማሸነፍ የቻለው። በአንዱ ጨዋታ አቻ ሲወጡ በሌሎቹ 5 በሚጠጉ ጨዋታዎች ላይ ብራይተን አሸንፏል። ሌላው በጣም መጥፎ የሚያደርገው አሰልጣኝ ኤሪክ ቴንሃግ ብራይተንን በገጠሙባቸው ጨዋታዎች ላይ በአምስቱ ሽንፈትን አስተናግዷል። ካለፉት ምናልባትም የቅርብ ጊዜ ውጤቶቻቸው የሁለቱ ቡድኖች የእርስ በርስ ግንኙነት ብራይተን በአብዛኛው በጨዋታ ላይ የበላይነት እየወሰዱ ከሚገኙ ቡድኖች ውስጥ ሆኖ ለዩናይትድ በፕሪሚየር ሊጉ የተሳተፉ ከሚገኙ ቡድኖች ማሸነፍ የሚከብደው ቡድን በቀዳሚነት ከሚነሱት ልክ top six ላይ ካሉት ማንቸስተር ሲቲ፣ አርሰናል ብለን ከምናነሳቸው ቡድኖች በተለየ መልኩም አስቸጋሪ እየሆነበት ያለው ብራይተን ነው እና ይህንን ዛሬም በድጋሚ 95ኛው ደቂቃ ላይ ፔድሮ ባስቆጠራት ግብ ጨዋታው ላይ ብራይተን ጨዋታውን አሸንፎ መውጣት ችሏል። ስለዚህ ለዩናይትድ በጨዋታው ላይ መመለስ የሚችልባቸው በጣም በርካታ አጋጣሚዎች ነበሩት። ከዚህ በላይ ጨዋታውን ጎል አስቆጥሮ ገሎ መውጣት የሚችልበት እድሎች ነበሩት፣ ግን ያ አልሆነም። ዳኒ ዌልቤክ 32ኛው ደቂቃ ላይ ነበር ግብ ማስቆጠር የቻለው። ለእርሱ በጣም ጥሩ ከሚባሉ ምሽቶች መካከል አንደኛው ነበር። በእግር ኳስ ታሪኩ 100ኛ ግቡን ያስቆጠረበት ምሽትም ሆኗል። በጣም በተለያዩ ክለቦች በአርሰናል ራሱ፣ በማንቸስተር ዩናይትድ፣ በፕሪስተን ኖርዝ ከዚህ ቀደም ይህንን ማድረግ ከቻሉ ተጫዋቾች መካከል አንዱ በተለያዩ ክለቦች በእግር ኳስ career ኡ ባሳለፈባቸው በጣም በርካታ ግቦችን ካስቆጠሩ ራሱ በማንቸስተር ዩናይትድ ይህንን አሁን ደግሞ በብራይተን እየቆየባቸው ባሉ ጊዜያቶች እያስቆጠረ የሚገኝባቸውን ዩናይትድ ላይ ደግሞ በተከታታይ ጨዋታዎች ላይ ግቦችን እያስቆጠሩ ከሚገኝ ተጫዋቾች መካከል አንዱ ነው። Even በአርሰናልም ሳለ በተመሳሳይ ማንቸስተር ላይ ግብ ማስቆጠሩን እናስታውሳለን እና ዛሬም ይህን አስመልክተናል። የኋላ ላይ አማድ ዲያሎ 60ኛው ደቂቃ ላይ ግብ አስቆጠረ። በጣም ቆንጆ ከመስመር ላይ የተነሳ ረጅም dribble ኦችን ማድረግ የቻለ፣ ይበልጥ ምንም እንኳን በመጨረሻዎቹ የኳሱ ጨረፍታ ላይ deflection መኖር ቢችልም ተጫዋቹ በአብዛኛው ሁሉን ነገር ማድረግ የቻለበትን አጋጣሚ ተመልክተናል። ዛሬ ደግሞ ለእርሱ አንድ አሳዛኝ ነበረ። በዩናይትድ የማንቸስተር ኢቭኒንግ ጸሐፊ የሆነው ሳሙኤል ሉኮረስ አንድ ሀሳብ አጋርቶ ነበር። የእንጀራ እናቱ በሕይወት ማረፋቸውን ተከትሎ ተጫዋቹ ምናልባትም ያለመጫወት እድል ይኖረዋል አይኖረውም የሚል ግምቶች አልነበሩም። ግን አሳዛኝ ከሆኑ አጋጣሚዎች መካከል አንዱ ያንን የተመለከትንበት ነበር እና ከዛ በኋላ የዩናይትድን አርማ ይዞ ለረጅም ደቂቃዎች ይሄ ደስታውን ሲገልጽ ተመልክተናል። በጨዋታው ላይ ቢጫ ካርድም ጭምር ተመልክተናል። በኋላ ላይ ተቀይሮም ከወጡ የዩናይትድ ተጫዋቾች መካከል አንዱ ሆኖ ተመልክተናል። ማንቸስተር በተለይም ፉልሃምን ካሸነፈበት ያሳለፍነው ሳምንት የሊግ መርሃ ግብር ቋሚ 11 ውስጥ 11ዱንም በቋሚነት ያስጀመረበት ምሽት ነበር። አንድም ተጫዋች በቋሚነት መቀየር አልቻለም። እንደተለመደው ማዝራዊን በቋሚነት ይዞ ገብቷል። ከቀኝ መስመር ላይ ዲዬጎ ዳሎት በግራ መስመር ላይ የጀመረ ተጫዋች ነው። ማርቲኔዝ እና ማጓየር center back ሆነው ጀምሯል። አንዱ ጥያቄ የነበረው ከጨዋታው በፊት በተለይም የሊሳንድሮ ማርቲኔዝ አጣማሪ ይሆናል ተብሎ ሲጠበቅ የነበረው አዲሱ ፈራሚ ማቲያስ ዴሊት ነበር። ይህ ተጫዋች ወደ ሜዳ አልገባም። ከዛ ባለፈ የኮቢ ሜኖ እና የካዜሜሮ እንዲሁም ከፊት ለፊቱ ማርከስ ራሽፎርድ፣ ሜሰን ማውንትና አማድ እንዲሁም ከፊት ለፊት ብሩኖ ፈርናንዴዥ በ9 ቁጥር ቦታ ላይ ሆነው የጀመሩበት ነበር። እንደተለመደው በፕሪሚየር ሊጉ ከሚገኙ በፕሪሚየር ሊግ ታሪክ የመጀመሪያው ወጣቱ አሰልጣኝ ነው። እንግዲህ 31 ዓመቱ ላይ ይገኛል ፋቢያን ኸርዝለር እና ዛሬ የመጀመሪያ ድሉን አሳክቷል። በ4-2-3-1 በተመሳሳይ ልክ እንደ ዩናይትድ ሁሉ የአጨዋወት ቅርጽ ነው ወደ ሜዳ መግባት የቻለው። በጨዋታው ላይ እንደነ ሂሸልውድ እንዲሁም ደንክ፣ ኢቫን ሄኪ፣ ከዛ ቬልትማን፣ ሜንታ፣ ሚልነር እንዲሁም ጊልመር፣ ሚቶማ፣ ፔድሮ፣ ዌልቤክ ያሉ ተጫዋቾችን በቋሚነት አስጀምረዋል። ተሳክቶላቸውም ዳኒ ዌልቤክ ግብ አስቆጥሯል። ከእርሱ ጀርባ የነበረው ፔድሮ በጨዋታው ላይ የ late winner ጎሏን ያስቆጠረው ተጫዋች እርሱ ነበር። በጣም አስደናቂ የነበረች ግብ። በእንዲህ አይነት ሰዓቶች ላይ የሚቆጠሩ ግቦች የተጋጣሚ ቡድንን የሚገድሉ፣ ከዚያ በኋላ የመነሳሳት ስሜት በፍጹም እንዳይኖራቸው ማድረግ የሚችል አጋጣሚ ነው እና ያንን የተመለከትንበት ሁኔታ ነበር የነበረው በጨዋታው ላይ። ጀምስ ሚልነር አዲስ ታሪክም ጭምር እያስመዘገበ የሚገኝበት አጋጣሚ ነው። እንግዲህ በ23 የተለያዩ የውድድር ዓመታት በእንግሊዝ ፕሪሚየር ሊግ እየተሳተፈ የሚገኝ ብቸኛው ተጫዋች ሆኗል። ከ630 በላይ የሆኑ የፕሪሚየር ሊግ ጨዋታዎችን እያከናወነ ይገኛል። የእርሱን ያህል በእንዲህ አይነት ወጥ በሆነ ብቃት በተለያዩ ክለቦች ጨዋታ እያደረገ ያለ ተጫዋች መጥራት ከባድ ይመስላል። ማንቸስተር ሲቲ፣ በሊቨርፑል በጣም አስደናቂ የሚባል ቆይታ፣ አሁን በብራይተን እንዲሁም በሌሎች ክለቦች የነበሩት ቆይታ የዚህ ተጫዋች ሚና እንደው በአጥቂነት ብቻ ያልተሰለፈባቸው የተከላካይ ስፍራ ሆኖ፣ የመስመር ተከላካይ ሆኖ፣ የአማካይ ስፍራ ተጫዋች ሆኖም ጭምር እያገለገለ የሚገኝ በጣም በጣም ለቦታው በትክክለኛ professional በሆነ ተጫዋች ደረጃ ራሱን እየጠበቀ እየተጫወተ የሚገኝ ተጫዋችም ጭምር ነበር እና በጨዋታው ላይ ተቀይሮ እስከወጣበት 73ኛው ደቂቃ ድረስ ጥሩ ጊዜን ማሳለፍ የቻለ ተጫዋች ነው። በዩናይትድ በኩል ግን የነበረው የዛሬው ምሽት፣ የዛሬ ቀን የምሳ ሰዓት ላይ ጨዋታ በጣም መጥፎ የሚባል ነበር ማለት ይቻላል። ለምሳሌ ዩናይትድ በጨዋታው ላይ እንደተለመደው በተደጋጋሚ የጨዋታ የበላይነት ፍጹም በጨዋታው ላይ ብዙ የተመለከትንበት ምሽት አልነበረም። ከዛ ባለፈ የኳስ ቁጥጥር የበላይነት ወስዷል። አንድ ጥሩ ነገሩ እንደ ብራይተን ባለ ቡድን በጨዋታ ላይ ብዙ ጊዜያቸውን ኳስ በመቆጣጠር የሚያሳልፍ፣ በቅርብ ዓመታት ከማንቸስተር ሲቲም ጭምር በላይ ሆኖ ኳስ በመቆጣጠር የማይቸገር የሮቤርቶ ዲዘርቢን ቡድን ተመልክተናል። በዛሬው ጨዋታ ላይ 48% የሚሆን የኳስ ቁጥጥር የነበረው ቡድን ነው። ዩናይትድ ወደ 52% የሚሆን የኳስ ቁጥጥር ነበራቸው። 1.41 xG ነበረው ዩናይትድ። በአንጻራዊነት ከዚህ የተሻለ የነበረው ብራይተን ነው 2.12፣ ከዛ ውስጥ ሁለቱን ወደ ግብነት ቀይሯል። 14 ሙከራዎችን ያከናወነው ብራይተን ነበር። ዩናይትድ 11 ሙከራዎችን አከናውኗል። አራት ኢላማቸውን የጠበቁ ሙከራዎችን ማንቸስተር ዩናይትድ ሲያከናውን ብራይተን አምስት ነበር። እስካሁን በምናነሳቸው መስፈርቶች ውስጥ ከኳስ ቁጥጥር ውጭ ባሉት መስፈርቶች ብራይተን ከዩናይትድ የተሻለ ነበር። ከዛ ባለፈ ዩናይትድ ሁለት big chance ኦችን በጨዋታው ላይ አባክኗል። ግብ የማስቆጠር እድል የነበራቸው አጋጣሚዎች ማለት ነው። ከዛ ባለፈ በማዕዘን ምቶች ሁለቱም ቡድኖች ተመሳሳይ የነበረ በጨዋታው ላይ ማሳለፍ የቻሉ ተጫዋቾች ናቸው። ዩናይትድ ቤት ውስጥ አንድ አሰልጣኙም ከጨዋታው መጠናቀቅ በኋላ እንዳሉት በተለይም ፔድሮ ላስቆጠረው ግብ ተጫዋቾቻቸውን ወቅሰዋል። በዚህ ሂደት ውስጥ እሳቸው እንደሚሉት በጨዋታው ላይ ከነበሩ ተጫዋቾች መካከል የአዲንግራ ነፃ ተጫዋች መሆኑን እና ኳሱ ተሻጋሪው ኳስ በሚሻማበት ሰዓት ላይ የዩናይትድ ተጫዋቾች ለኳሱ የፈቀዱበት መንገድ አግባብ አይደለም የሚል ሀሳባቸውን ሰንዝረዋል። በዚህ ሂደት ውስጥ የወቀሷቸው ማዝሬንና ዲዬጎ ዳሎትን ናቸው። እነዚህ ተጫዋቾች even የማንቸስተር ሲቲንም ጨዋታ ከዚህ ጋር አያይዘው ሀሳባቸውን አንስተዋል። በማንቸስተር ሲቲ ጨዋታ ላይ ጨዋታውን ቀድመን መግደል እንችል ነበረ። በተመሳሳይ በጨዋታው ላይ የተቆጠረብን በእንዲህ አይነት መጠቀም የነበሩብንን እድሎች ባለመጠቀማችን ምክንያትና በጨዋታው ላይ በመዘናጋታችን መልሶም እንዲህ አይነት ጥቃቅን የሚባሉ ስህተቶችን በመስራታችን የሚል ሀሳባቸውን አጋርተዋል። ይህንን የተመለከትንበት ምሽት ነበር። ግን ከጨዋታው በኋላ በወጡ አንዳንድ መረጃዎች በተለይም የኡጋርቴን ዝውውር ማጠናቀቅ በጣም አስፈላጊና ትክክለኛ ሁኔታ ያሳየ፣ የዩናይትድን ሕመም የገለጠ ነው የሚሉ መረጃዎች ወጥተውበታል። ካሴሚሮ በጨዋታው ላይ ልክ እንደ መጀመሪያው ጨዋታ ጥሩ እንቅስቃሴን ያሳለፈ ተጫዋች አልነበረም። ስለዚህ ኮቢ ሜኖ በነፃ ሚና box to box ሩጫዎችን ማከናወን እንዲችል ይሄ የዩናይትድን dirty work ኡን መስራት እንዲችል የኡጋርቴ መምጣት በዩናይትድ ቤት በጣም ትልቁን ስራ መስራት ይችላል የሚሉ ሀሳቦች እየተነሱ ይገኛሉ። አማድ በተመሳሳይ በጨዋታው ላይ ግብ አስቆጥሯል። ባለፉት ጥቂት ጨዋታዎች በዩናይትድ እንግዲህ ከኤፍኤ ካፑ ሊቨርፑልን የማሸነፊያ ግቡን ካስቆጠረ በኋላ ብዙ እምነት እየተጣለበት ያለ ተጫዋች ነው። በተመሳሳይ በአሜሪካ በነበራቸው የ pre-season ቆይታም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነበር። እርሱም ጥሩ ጊዜን አሳልፏል። ሜሰን ማውንት 46 ደቂቃዎችን ብቻ ነው እንግዲህ በዩናይትድ መለያ በጨዋታው ላይ ቆይታ ማድረግ የቻለው። እርሱ ጥሩ ጊዜን እያሳለፈ ተጫዋች አይደለም። በዚህ ሰዓት ላይ በዩናይትድ ቤት ውስጥ በነዛ 45 አሊያም 46 በሚጠጉ ደቂቃዎች ውስጥ አንድ ሙከራ ብቻ ነው ተጫዋቹ ማከናወን የቻለው። በሚፈልገው የጥራት ደረጃ ነው ወይ የሚለው ይነሳ በግሌ አይመስለኝም። 22 ኳሶችን ነክቷል። አንድ ኳስ ብቻ ነው በሳጥን ውስጥ በዛ ቅጽበት ውስጥ መንካት የቻለው። በተጋጣሚ አንድ ሶስተኛው ሜዳ ክፍል ሌላ በድጋሚ አንድ ኳስ ነበር መንካት የቻለው እና በተለይ ማጥቃት ለሚፈልግ አንድ ቡድን አሊያም ከብሩኖ ፈርናንዴዝ ጀርባ የሚገኝ የ10 ቁጥር ሚናን ተሰጥቶት እንደገባ አንዳንድ ተጫዋች ያንን ኃላፊነት ሲወጣ አልተመለከትነውም። ከዛ ባለፈ በአሰልጣኙ በኩልና እንዲሁም በቅያሬዎቻቸው በዛሬው ጨዋታ ላይ የተመለከትናቸው ሁኔታዎች ስኬታማ አልነበሩ። በእርግጥ የአሌሃንድሮ ጋርናቾ በጨዋታው ላይ መቀየር፣ የጆሹዋ ዜርኪዜ ተቀይሮ መግባት፣ ማቲያስ ዴላይት የኋላ ኋላ ሃሪ ማጓየርን ቀይሮ ገብቷል። ስኮት ማክቶሚናይ በብሩኖ ፈርናንዴዝ ቀይሮ አስገብተዋል። አንቶኒ በተመሳሳይ ወደ ሜዳ ተቀይረው ከገቡ ተጫዋቾች መካከል የሚነሳ ነው። እንዲያውም ብዙዎች እንደሚሉት ወሳኝ የነበረውና የቡድኑ የፊት መስመር ተጫዋች ሆኖ ወደ ሜዳ የገባው የብሩኖ ፈርናንዴዝ ቅያሬ በአሰልጣኙና በተጫዋቹ መካከል ቅሬታም ጭምር እንዳይፈጠር የሚል ሀሳቦች እየተነሱበት ይገኛሉ። ብሩኖ ፈርናንዴዝ እንደሚቀየር ባወቀበት ሰዓት ላይ ፊቱ ላይ ይነበብ የነበረው ይሄ ምንድነው facial expression ትክክል አልነበረም። እኔ ነኝ የምቀየረው አይነት የሚል ሀሳብ በደንብ በፊቱ ይነበብበት የነበረ ነው። እንዲያውም የቀድሞ ዩናይትድ ተጫዋች ኦወን ሃርግሬቭስ እንደሚለው በትክክል በተጫዋቹ በኩል የሚነበበው ስሜት የሚጋራ አይነት ተንታኝ ሆኖ ተመልክተናል። ብሩኖ ፈርናንዴዝ ያንን በፍጹም የሚቀበልበት ሁኔታ አልነበረም። Plus ደግሞ ዩናይትድ 79ኛው ደቂቃ ላይ ነው። ቢያንስ 12 13 አካባቢ የሚጠጉ ደቂቃዎች ይቀሩታል በጨዋታው ላይ። እንደ እርሱ አይነት ያለ ይበልጥ የዩናይትድን የማጥቃት እድሎችን ከፍ ማድረግ የሚችል ተጫዋች ቀይሮ በማስወጣት ሌላን ተጫዋች ወደ ሜዳ ማስገባት በብዙዎች ዘንድ የሚዋጥ አልነበረም። ጆሹዋ ዚርክዜ በተመሳሳይ ልክ እንደ ፉልሃምን ሲያሸንፉ ቀይሮ አስገብቶት ግብ ያስቆጠሩ ተጫዋቻቸው እሱ ነው። ጋርናቾን በተመሳሳይ በዛ ጨዋታ ላይ ግቡ እንዲቆጠር አስተዋጽኦ ካበረከቱ ተጫዋቾች መካከል አንዱ ነበር። በዚህ ጨዋታ ላይም ከእርሱ ተቀይሮ እንዲሁም ዚርክዜ ተቀይሮ ከገቡ በኋላ በጥቂት ደቂቃዎች ግቦችን አስቆጥረው ነበር። እሱ ባስቆጠረው assist ባደረገው ኳስ ጆሹዋ ዚርክዜ በጉልበቱ ነክቶት አስቀድሞ ከጨዋታ ውጭ ስለነበረ በሱ ምክንያት ግቧ ተሽራለች። ይልቅ ያ ግብ ተቆጥሮ ቢሆን ኖሮ ማንቸስተር ዩናይትድ በጨዋታው ላይ 2-1 የሚሸነፍበት እድል ላይኖር ይችላል። ጨዋታው በዩናይትድ በአብዛኛው በእነሱ ስር መሆን የሚችልበትን እድል ይፈጥርላቸው ነበር። ተጨማሪ ግቦች ሊኖሩት የሚችል ጨዋታ ይሆን ነበረ። ከዛ በኋላ የነበረው ስሜት ይበልጥ መነቃቃት የነበረበት፣ ተጫዋቾች fresh leg ሆነው ወደ ሜዳ መግባት የቻሉባቸው አጋጣሚዎች፣ እንዲሁም ደግሞ በሜዳ ውስጥም የነበሩ ተጫዋቾች ይበልጥ እንደ ብራይተን ያለን ቡድን ማሸነፍ እንደሚችሉም ጭምር የሚያሳዩበት አጋጣሚ ነበር ከቅርብ ጊዜ ውጤታቸው አንጻር። ስለዚህ በዛ ሂደት ውስጥ የተመለከትነው ቅያሬዎቻቸው የተሳኩ ነበሩ ለማለት ያስቸግራሉ። በዚህ ጨዋታ ላይ የተመለከትናቸው ዚርክዜ ተቀይሮ ከገባ በኋላ ጥሩ የማጥቃት እንቅስቃሴ አድርጓል ለማለት ያስቸግራል። በእርግጥ በጣም ጥቂት ደቂቃዎችን ነው በሜዳ ላይ ማሳለፍ የቻለው። ምናልባትም በዛ ደረጃ በጣም ብዙ ደቂቃዎች 45 ደቂቃዎች okay ተጫውቷል። ግን በእነዚህ 45 ደቂቃዎች ውስጥ ተጫዋቹ አሁንም ሙሉ የ90 ደቂቃ እድሜን ካለማግኘቱ ጋር በተያያዘ ሙሉ ለሙሉ መተቸት ከባድ ነው። ከሜሰን ማውንት የበለጡ ኳሶችን መንካት አልቻለም። ሜሰን ማውንት ቀደም ሲል እንዳልናቸው 22 አካባቢ የሚጠጉ ኳሶችን ነው የእሱ ከዛም ቁጥር ያንሳሉ። 19 ኳሶችን ነክቷል በጨዋታው ላይ። እንደሚጠበቀው የዚህ ተጫዋች ፊርማ በእያንዳንዱ የዩናይትድ ጨዋታዎች ላይ በቋሚነት ጀምሮ የዩናይትድን ግብ የማስቆጠር ችግር የሚቀርፍ ተጫዋች ነው ተብሎ አይታሰብም። ልክ እንደ ራስመስ ሆይሉንድ አሊያም ሌሎች ተጫዋቾች በማይኖሩባቸው ሰዓት ላይ ፊት መስመር ላይ ባሉ የተለያዩ አማራጮች ውስጥ ቡድኑን ማገልገል የሚችል ተጫዋች ተደርጎ ነው የመጣው። በተመሳሳይ ከነበረው ባለፈው የውድድር ዓመት ካሳለፈው እንቅስቃሴ አንጻር ብዙ ተስፋ የዩናይትድን ችግሮች ይቀርፋሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው ለማለት ያስቸግራል። ከዛ ባለፈ ጋርናቾ ከ65ኛው ደቂቃ በኋላ ተቀይሮ ወደ ሜዳ ገብቷል። ቀደም ሲል እንዳልነው የእርሱም ወደ ሜዳ መግባት የዩናይትድን ማጥቃት በአንጻራዊነት ኳሶችን ከመያዝ ይልቅ ቀጥተኝነቱ ላይ ይበልጥ የሚያተኩር ሆኖ ተመልክተናል። ማርከስ ራሽፎርድ ተቀይሮ ከሜዳ ወጥቷል። የዩናይትድ አራቱም የፊት መስመር ተጫዋቾች ተቀይረው ወጥተዋል። ሜሰን ማውንት 45 ደቂቃ፣ አማድ ዲያሎ፣ ማርከስ ራሽፎርድ፣ ብሩኖ ፈርናንዴዝን ቀይረው ቀደም ሲል ያልናቸው የተከላካይ ባህሪ ያላቸው እንደ ማቲያስ ዴሊት ይበልጥ aggressive በሆኑ ጨዋታዎች ላይ የሚያስፈልገው ስኮት ማክቶሚናይ እንዲሁም ዚርክዜ እና ሌላኛው የመስመር የአጥቂ ስፍራ ተጫዋቻቸውን ጋርናቾን አስገብተው ጨዋታውን ለመቀየር ሞክረው ነበር፣ ግን በዛ ደረጃ ሲሆንላቸው አልተመለከትንም። ሚቶማ በጨዋታው ላይ assist ማድረግ ችሏል። ፔድሮ እና ዌልቤክ ግብ ያስቆጠሩ ተጫዋቾች ናቸው። በዚህኛው የፋቢያን ኸርዝለር ቡድን ውስጥ በተለይም በጨዋታው ላይ የቫን ሄኪ እና እንዲሁም ደግሞ የሉዊስ ደንክ እንቅስቃሴ በጣም የሚደንቅ ነበር። ሚልነር በዚህ እድሜ አሁንም በጨዋታው ላይ ኮከብ በሚባል ጊዜን አሳልፏል በቆየባቸው 73 በሚጠጉ ደቂቃዎች። በተመሳሳይ ጊልሞር፣ ፔድሮ በአብዛኛው በብራይተን በኩል የተመለከትናቸው በጨዋታው ላይ የነበረው እንቅስቃሴ በብዙ መልኩ የሚደነቅ ሆኖ የተመለከተበት ምሽት ነው። ለአሰልጣኝ ኤሪክ ቴንሃግ ይህንን ጨዋታ ማሸነፍ አለመቻል በደረጃው ሰንጠረዥ ላይ ተጽዕኖ እንደሚፈጥርባቸውም ጭምር ይጠበቃል። አሁንም እንደነ ሌኒ ዮሮ፣ ሉክ ሾ፣ ታይረል ማላሲያ፣ ቪክቶር ሊንደሎፍ፣ ራስመስ ሆይሉንድ ያሉ ተጫዋቾች በጉዳት ምክንያት ተጫዋቾቻቸውን አያገኙም። በተመሳሳይ ሌሎች ቡድኖች ጋርም ይነሳል በእንዲህ አይነት መልኩ እና አሁን ለአሰልጣኝ ኤሪክ ቴንሃግ የሌላ ቁስል የጨመረባቸው ይመስላል። ገና የዝውውር ሂደቱ አልተጠናቀቀም። እንደ ጄደን ሳንቾ ካሉ ተጫዋቾች ጋር ምንም እንኳን እሳቸው ነገሮችን እየሸፋፈኑ ማለፍ ቢፈልጉም ችግሩን በትክክል የቀረፉ አይመስሉም። በእያንዳንዱ ቦታ ላይ የሚጫወቱ ሁለት ቢያንስ የሚጠጉ ተጫዋቾች ያስፈልጉኛል የሚል ሀሳባቸውን አጋርቷል። በእርግጥ የዝውውር መስኮቱ እስኪዘጋ ባለው ጊዜ ውስጥ ዩናይትድ ተጨማሪ ተጫዋቾችን እንደሚጨምር ይጠበቃል። አሁንም እንደ ማሳያ ከሚነሱ የጨዋታ አኳያዎች አንጻር ዩናይትድ በትክክል ኡጋርቴን በጥቂት ቀናቶች ዝውውሩ እንዲያጠናቅቅ የሚያስገድዳቸው ጨዋታ አንዱ ይሄ ነው። ግን ለማንቸስተር ዩናይትድ በርካታ ገንዘቦችን ያወጣ፣ በርካታ ተጫዋቾችን የሸጠ፣ በዝውውር ሂደቱ ላይ ቀደም ሲል እንዳልነው ምንም እንኳን እንደ አማድ ያሉ ተጫዋቾች በቋሚነት ያስጀመረበት ዚርክዚ፣ ማቲያስ ዴላይት፣ ማዝራይ ያሉ ተጫዋቾችን፣ ሌኒ ዮሮ ምንም እንኳን የእርሱን አገልግሎት ገና ካሁኑ ማግኘት ባይችሉም ግን እንዲህ አይነት ያሉ ተጫዋቾችንም ጭምር በስብስባቸው ውስጥ ይዘው እንደ ብራይተን ያሉ ገና mid table ላይ Big Six እንኳን ብሎ ሙሉ ለሙሉ ደፍሮ መናገር የማይቻል ትልቅ ቡድን ያልሆነ፣ ያለፉት 2-3 ዓመታት ብቻ ጠንካራ የሆነ ቡድን ገጥሞ ጨዋታዎችን ማሸነፍ አለመቻል አሰልጣኙን ከመተቸት ወደኋላ የሚያስብል አይመስልም እና ለአሰልጣኝ ኤሪክ ቴንሃግ ትልቅ የደውል ምልክት ይመስለኛል። በሊጉ ገና በሁለተኛ ሳምንት ላይ አንድ ከእርሳቸው ከተለመዱ ሀሳቦች ውጪ ቀደም ሲል ተጫዋቾችን ብዙ ጊዜ blame ሲያደርጉ አንመለከትም እና በዚህ ጨዋታ ላይ የጀመሩት ሀሳብ ይሄንን ነው። በቀጣይ ጊዜያቶች ያዋጣቸዋል የምናየው ጉዳይ ይሆናል እና ለአሰልጣኝ ኤሪክ ቴንሃግ ግን በተለይ የትላንት ምሽት ጨዋታ የቀን ጨዋታ በፍጹም በፍጹም ምክንያት ለመስጠት የሚያመቻቸው ጨዋታ ነው ለማለት ያስቸግራል እና በጨዋታው ላይ ዩናይትድ እንደ ቡድን የነበረው መናበብ በጣም ደካማ የነበረ ነው። እሳቸውም ቀደም ብለው የሊጉን የመክፈቻ ጨዋታ ከመከናወናቸው በፊት በሰጡት ጋዜጣዊ መግለጫ ለእንግሊዝ ፕሪሚየር ሊግ ጨዋታ ዝግጁ አይደለንም የሚል ሀሳባቸውን ሰጥተዋል። አሁንም ለዛ የሚቃረብ ሙሉ በሙሉ መዋሃድና መግባባት የማይታይበት ቡድን የተመለከትንበት የፕሪሚየር ሊግ ጨዋታ ነው እና ዩናይትድ የመጀመሪያውን ጨዋታ 87ኛው ደቂቃ ላይ ጆሹዋ ዚርክዚ ግብ ሲያስቆጥር ተቸግሮ ነበር በጨዋታው ላይ ጨዋታውን ማሸነፍ የቻለው። በተመሳሳይ በዚህ ጨዋታ ላይም እንዲሁ ነው የተመለከትነው እና ለአሰልጣኙ ሰበብ ማብዛት አሁን ከዚህ በኋላ ተቀባይነት የሚኖረው አይመስልም እና ይህንን የተመለከትንበት መርሃ ግብር በብራይተን አሸናፊነት ተጠናቋል።